አላገባውም፣ ገና ነኝ። እንግዲህ እግዚአብሔር ሲፈቅድ።
እግዚአብሔር ሲፈቅድ መልካሙን ሁሉ እንመኝልሻለን።
በጣም አመሰግናለሁ።
ገና ናት፣ ገና ነኝ ብልሻል። ያው ግን ልጆች የምታሳድጊያቸው የምታስተምሪያቸው ልጆች እንዳሉ አውቃለሁኝ። እርግጠኛ አይደለሁም ማለት አዲስ ዓለም ቤተሰብ ትመራለች ሰምቻለሁ። እንድትነግሪኝ ፈልጌ ነው።
እሺ፣ አራት ወንድሞቼን አስተምራለሁ። ያው ግዴታ አይደል?
አዎ፣ ግዴታሽ ነው።
አዎ፣ አራት ወንድሞቼን አስተምራለሁ። ያው በተቻለኝ አቅም ቤተሰቦቼን support አደርጋለሁ። በቃ።
ትልቅ ኃላፊነት ነው ይሄ።
አዎ።
አንዳንድ የዩቲዩብ ዜናዎች ለቤተሰቦቻቸው ቤት የሰሩ የጥበብ ሰዎች ምናምን ይላል። I think እንደዚህ ያለው ለቤተሰቦቻቸው መኪና የገዙላቸው የጥበብ ሰዎች እንደዚህ ምናምን ይላል። ቤተሰብ መርዳት ከምንም ነገር በላይ ትልቁ ነገር እንዳልሽው ኃላፊነት ነው፣ የፍቅር ኃላፊነት። እርግጥ ሁሉም ሰው እኮ እንደዛ ያደርጋል ማለት አይደለም አይደል? ግን ከፍቅር የሚመጣ ኃላፊነት ነው እና እስኪ በዝርዝር ብትነግሪኝ ደስ ይለናል።
በዝርዝር ያው ማለት እኔ ቤተሰቦቼ ሲያሳድጉኝ በጣም ብዙ ነገር ለፍተው ነው ያሳደጉኝ እና የምመኘውም አድጌ እንዲያድጌላቸው ብዬ ነው። እና አሁን ደግሞ እግዚአብሔር ይመስገን በቻልኩት በቃ ማለት የሆነ ነገር ቤት ማሟላት ያለብኝን ነገር ይጎላል ብዬ አስቤ የሆነ ነገር ሳደርግ ለራሴ ምንም ነገር ላደርግ ፈቃደኛ አይደለሁም። መጀመሪያ ቤተሰቤን ነው ማስቀድመው። ወንድሞቼን የማስተማር ኃላፊነት፣ አንዱ ኮሌጅ ነው በቅርቡ ይመረቃል። አንደኛው high school ነው፣ ሌሎቹ elementary ናቸው። አራት ወንድሞች አሉኝ። ክፍለ ሀገር ላይ እግዚአብሔር ይመስገን የዛን ያህል አይደለም ማስተማሩ አይከብድም። ልክ እንደ አዲስ አበባ አይደለም። አዎ፣ ግን ደስ ይላል እና አባቴም ይመርቀኛል። ምርቃት ደግሞ
ይደርሳል። እኔ በጣም ነው የማምነው በምርቃት እውነት።
እኔም አምናለሁ።
አዎ፣ በደንብ ይደርሳል። በቃ ከልብ ትልልቅ ሰዎች ሲመርቁ እንደሚደርስ ይሰማኛል። እና ያደረግሽው ነገር እንዲያውም ትንሽ እንደሆነ ነው የሚሰማሽ እነሱ ከሚሰጡሽ እንትን አንጻር ማለት ነው። እንዲያውም እኔ እንደዚህ ስትይ ምን አስታውስኩኝ መቼስ አሁን ስለ social media፣ ያው አዲስ ዓለምን በስፋት የ social media ላይ ያለች ሰውና ብዙ ተከታዮች አሏት። እዛ ላይ አንዳንዴ የሚሰጡ ስሞች፣ የሚጠፉ ስሞች፣ ያላደረግሽው ነገር አደረግሽ ተብሎ የሚደረገው ነገር ከጀርባሽ ያለውን ሰው አያስብም ሰው። ገባሽ አይደለ?
እውነት ነው።
ወንድሞቼ ስትይ እንደውም እሱን የመጣልኝ ምናልባት በ social media እንደው ጎዳኝ የምትይው ነገር አለ እነሱን አስበሽ?
አዎ፣ ጎዳኝ ሳይሆን በቁም ነገር ይሄ አገባች የተባለ ጊዜ ማለት ነው ከመጀመሪያ ያሳሰበኝ አሁን እነዚህ ወንድሞቼ ቤተሰቦቼ ሲወራ ሊሰሙ ይችላሉ። ምናልባት ትልቁ social media ሊከታተል ይችላል። ቤተሰብሽን ማሳመን፣ አንዲት አክስቴ ከኩዌት ነው ኳታር የምትኖር ዘመድ አለች እና እንደዚህ ሳትነግሪኝ ምናምን ማለት በቃ ስፍስፍ ብላ የሆነ voice ላከችልኝ። ኧረ እኔ እግዚአብሔር ይመስገን ሌላው ይሄ በክፉ ነገር የሚያስደነግጥ ነገር አጋጥሞኝ አያውቅም። እዛው ያዝልኝ።
እንጂ ታዋቂ ሰዎች ላይ እኮ በቃ ብዙ ነገር ነው የሚጻፈው።
እንዴ ከባድ ነው።
በጣም።
አዎ፣ ብዙ ነገር ነው የምናየው።
አዎ። ግን especially አሁን ሰው ያምናል፣ የዋህ ነው። እውነት ቶሎ ለማመን ቅርብ ነው። እውነት አስተውልሽ ከሆነ ቪዲዮን ሳዩ አስተያየት ይሰጣሉ። ምናልባት እኮ ይሄ የሚያሳዝንም ነገር ሊሆን ይችላል የተወራብሽ፣ ምስኪን አያዩትም። ቢከፈት እኮ ሌላ የሌላ ድምጽ ነው። አንዴ ምንድነው የእድለ ወርቅ ጣሰው interview ላይ የእኔ ፎቶ ገባና ልጄን ምናምን ብላ አውርታለች። ልጅ አላት ተወራ ተወራ ደስ የዛ እሱም ክፉ ወሬ ነው አይደለውም፣ ደስ የሚል ነገር ነው አይደል? እና ሰው ከላይ ያለውን ጽሁፍ እንጂ ገብቶ ቢያዳምጠው የእሷ interview እንደሆነ ያየዋል።
ሌላ ታሪክ ነው።
ግን ያው ኔትወርክም አለ፣ ብዙ ነገር አለ። ከላይ የተጻፈውን ብቻ አይተው ነው ሰዎች እንትን የሚሉት።
ይሄ ርዕስን መሸጥ የሚባል ነገር አለ አይደል?
ከባድ ነው በጣም።
ርዕስን መሸጥ።
አዎ፣ ርዕስን መሸጥ ብቻ ሳይሆን እንደ አንዳንዴ እኮ መርዶ ሁሉ ፌስቡክ ላይ ቤተሰብ ሳይሰማ የሚለጠፍበት አጋጣሚ አለ።
እውነት ነው።
ታዋቂ ሰው ስለሆነ ብቻ ሳይሆን እኔ አስታውሳለሁ ውጪ ያሉ ሰዎች ናቸው ለቅሶ ሀገር ውስጥ ላለ ሰው እንዲሰማ አልተፈቀደም ገና ማለት እዛ ጋር አልደረሰም፣ ግን ፌስቡክ ላይ ተሰማና ሌላ አደጋ ነው የተፈጠረውና አንዳንዴ ይሄ ማህበራዊ ድረገጾች አጠቃቀማቸውን ካላወቅንባቸው የሚያመጡት ችግር የዛ ነው ያህል የከፋ ነው ለማለት ነው።
አዎ፣ እንደ ቀልድ የምታደርጊው ነገር ሌላኛው ሰው ላይ ማይሆን ነገር ሊፈጥር ይችላል።
በጣም።
እና ሰው መንቃት አለበት ብዬ ነው ግን የማስበው።
በጣም።
Link ተጭኖ at least የተወሰነ ነገር ወይ ደግሞ አስተያየት አለመስጠት አይደል? በጣም ነው ወይኔ ሰው ሳይ ለምንድን ነው አስተያየት ይከብዳል አይደል? አዎ።
እውነት ነው።
ሸጋ ነው። አዲስ በኋላ አንድ የምመርጥላት ሙዚቃ ለጸግዬ ከጠየቀች ያው ማመልከቻ እኮ ያስገባ በኋላ አሁን ወደ ሌላው እንለፍ። በኋላ ከጠየቅሽ ለአዲስ ያዘጋጅ አንዱ ሙዚቃ አለ አጫውትልሻለሁ።
አስታውሼ ልጠይቅህ።
አስታውሰሽ ጠይቂ በማመልከቻ። አዲስ የእንትን የስፖርት ልብሶችም ብዙ ጊዜ እንደዚህ post አድርጊያቸዋለሽ። የስፖርት ልብሶች ለብሰሽ።
የስፖርት ልብስ ሳይሆን ቱታ አበዛለሁ።
ቱታ ነገር፣ አዎ።
ብዙ ሰው ነው የሚለኝ። ቱታ አበዛለሁ።
ያምራል በጣም።
እውነት አመሰግናለሁ።
ኧረ ወገን፣ እኔ ብቻ መወደው አስመሰላችሁ እኮ።
ብዙ ሰው ነው የሚለኝ።
እንደዚህ አይነት
ለምንድን ነው ምን ቱታ የምታበዢው? ምቾቴን ስለምወድ። አዎ፣ የሆነ comfort የሚሰጠኝን ነገር ሳደርግ ደስ ይለኛል። ያው
አሪፍ ነው።
እንደው ሙዚቀኞች ናቸው ቱታ ያበዛሉ የሚባሉ። በተለይ ጊልዶ ጋር የሚገቡ ሙዚቀኞች ቱታ አይደለ ይባላል። እና ከዛ ጋር ይገናኙ
አይገናኝ።
ምናልባት ስለ ሙዚቃ እንትን
ለሙዚቃ ደግሞ በሙዚቃ ከመጣሽ አይታወቅም።
ከመጣሽ አዎ።
ሰሞኑን ደግሞ ያው አዲስ ዓለምን በተከታታይ የቴሌቪዥን ድራማ፣ በፊልም፣ በማስታወቂያ፣ አሁን ደግሞ የቆዳ ውጤቶች ምርት አምባሳደር ሆነሻልና ኢንስታግራምሽንም ሰሞኑን 1 ሚሊዮን ተከታይ ኖሮሻል። ያ ማለት 1 ሚሊዮን ተከታይ ያላት ማለት ለ1 ሚሊዮን ሰው ማስታወቂያ መስራት ትችላለሽ ማለት ነው አይደል?
አዎ።
እስኪ አውሪልን ስለሱ ደግሞ።
አዎ፣ በቅርቡ 1 ሚሊዮን ገብቻለሁ። ሁሉንም ተከታዮቼን በጣም አመሰግናለሁ እላለሁ። ያው እነሱ support ስላደረጉኝ ነው አይደል?
አዎ።
ኬሬዥ ኢትዮጵያ ይባላል leather። እሱ brand ambassador አድርጎ ሹሞኛል። በመጀመሪያ ኬሬዥ ሊያሰራኝ ወርክሾፑን ሲያሳየኝ፣ የ showroom ኡን ሲያሳየኝ እርግጠኛ ነበርኩ ተስማምቼ እንደምሰራ። እቃዎቹን እያሳየኝ እርግጠኛ ማለት ምንም deal አላደረግንም ምናምን ለምን በይ ማለት ደንግጫለሁ። የሆነ ብዙዎቻችን ለሀገር ምርት ያለን ይሆናል አይደል እንዴ ብዬ ነው ማለት ኢትዮጵያ ውስጥ እንደዚህ ይሰራል ብዬ ላይ አለ አይደል። ከእንደገና ሁሉን ነገር አሳየኝ። ይሄ እንደዚህ እንደዚህ ነው ደግሞ የሆነ አብሬያቸው እንድሰራ የሚያስገድደኝ ብዙ ምክንያቶች ስላለው ነገር አሳየኝ። ሴቶች ናቸው የሚሰሩት እና 60 ሰራተኞች አሉት። ከ60 38ቱ ሴቶች ናቸው። ስምንት ነው ስምንት አካል ጉዳተኞች አሉ እና በጣም ጎበዝ ናቸው። ደስ ይላል።
አዎ፣ ቦርሳ፣ ጃኬት፣ አይቻለሁ።
ቦርሳዎች፣ ጃኬቶች፣ የቤት ጌጣጌጦች፣ የወይን ማስቀመጫዎች፣ ቀበቶች፣ ሶፋዎችም ይሰራሉ።
የቤት ጌጣጌጥ።
ይሄ ሁሉ ነገር በቃ luxury ሲሆን ቆዳ ነው አይደል? አሁን የመኪና ወንበሮች፣ አዎ፣ የተለያዩ የቆዳ ምርቶችን ይሰራሉ።
የመኪና መቀመጫ።
በጣም ያማምራሉ።
ከዚህ እንደሚከተለው ለአዲስ ዓለም የሙዚቃ ምርጫ አቀርባለሁ። ያው አዲስ የምትታወቂው በጥርሶችሽ ማስታወቂያ አለ አይደለም? የጥርስ አይደለም? አችን ሳቅ ፈልግ ሳቂልኝ፣ አዎ ሳቂልኝ። አዎ፣ ወደ እሱ እንድንመጣ ብዬ ነው። አንዳንድ ሰዎች በተለያየ ምርት ያው brand ይሆናሉ አይደለም? አንቺም ያው ከጥርስ ማስታወቂያ ጋር በተያያዘ በጣም ብዙ ሰዎች ያውቁሻል። ጥቂት ደግሞ ስለ ማስታወቂያ እንድናወራ ብዬ ነው።
እሺ።
እናወራ እስኪ።
ስለ
አዎ፣ ማስታወቂያ ማንኛውም ማስታወቂያ ይሆናል። እንደው የገጠሙሽ ነገሮች ማለት ማስታወቂያ አየር ላይ ስናየው ነው በጣም ትንሽ እና አጭር ቀላል የሚመስለው። የማስታወቂያ production በጣም ከባድ ነው አይደለም? ብዙ ነገር ተቀርጾ ነው ያ ሀሳቡን በጣም ከባድ ነው ማስታወቂያ ማመንጨት። በዚህ አጋጣሚ የማስታወቂያ ባለሙያዎችን በጣም በጣም ማድነቅ እፈልጋለሁ። የእውነት ከሀሳቡ ጀምሮ እስከ production ኑ ድረስ ያሉና ማስታወቂያ ላይ የገጠመሽ ነገር ካለ ምንጫወት። Plus የሀገራችን ማስታወቂያስ ከፍ
Cut, action cut ሲባል ብዙ ጊዜ ማለት ብዙ ሃይላንዶች እኔ ነኝ ማለት ትንፋሽ ስጡኝ እያልኩ like አለ አይደል ታውቂዋለሽ የቀረጻን ነገር close up ሲባል wide ሲባል like የሆነ ነገር ድጋሚ ድጋሚ ነው የሚቀረጸው። ማለት በቃ እንደዚህ ሁሉ ብያለሁ። ሆዴ ሞልቶ
ምርቱን እንደሚወደው።